ሳምንታዊ የእሁድ መዝናኛ ዜናዎቻችንን ልናቋድሳችሁ ቴዎድሮስ ካሳይና ትዕግስት ጸጋይ መሰናዷችንን አጠናቀናል። ከባልደረቦቻችን ጋር ያሰናደነውን ዜና ተከታተሉን ዘንድ በአክብሮት እንጋብዛለን። ወደ ቀዳሚ ዜና ልናልፍ ነው።
ቀዳሚው ዜናችን የሚሆነው ወደ ቀድሞው የኢፌዴሪ ፕሬዚዳንት ክቡር ዶክተር ግርማ ወልደ ጊዮርጊስ መኖሪያ ቤት የሚያመራ ይሆናል።
አዎ፣ ክቡር ፕሬዚዳንቱ ስታነሺ ብዙ ጊዜ የምናስባቸውና የምናነሳቸው ነገሮች አሉ። በተለይ ከዚህ ከአረንጓዴ ልማት ጋር ብዙ ጊዜ ስማቸው ይሰራል። የሰሯቸውም ስራዎች በርከት እንዳሉ ይነገራል። ከዛ በተጨማሪ ደግሞ ከቅርብ ጊዜ ወዲህ ደግሞ የሰላም ጎጆ በመኖሪያ ቤታቸው ከፍተው የተለያዩ የተጣሉ ሰዎችን የሚያስታርቁበት ጎጆ እንደከፈቱ ማንሳት እንችላለን።
አዎ፣ ልክ ነህ። የሰላም ጎጆን በተመለከተ ከዚህ በፊት በእሁድ መዝናኛችን ፕሮግራም ሰርተን ነበር። በሰላም ጎጆ ምን ይሰራል፣ ምን ይመስላል የሚለውን በፕሮግራማችን አስዳሰን ነበር። ዛሬም የመጀመሪያው ዜናችን የሚያመራው ጦር ኃይሎች ወደሚገኘው መኖሪያ ቤታቸው ይሆናል። በዚህ መኖሪያ ቤታቸው አሁን ደግሞ ቤተ መጻሕፍት አስገንብተዋል።
እንግዲህ ዲጂታል ቤተ መጻሕፍት ነው የተገነባው። በቅርቡ ደግሞ ለሕብረተሰቡ ሰፊ አገልግሎት እንደሚሰጥ ተነግሮለታል። ብዙ ሰዎች አገልግሎቱን አግኝተው የተሻለ ነገር እንደሚኖራቸው ነው የተገለጸው በዕለቱ።
አዎ፣ ይህንን ቤተ መጻሕፍት ያስገነቡበት ዋናው ምክንያት ደግሞ አንባቢ ትውልድን ለመፍጠር ነው ብለዋል። ባልደረባችን ታምሩ ማሞ ነበር ከእሳቸው ጋር ቆይታ ያደረገው። ዝርዝር አለሁ፣ አብረን እንከታተል።
ጎምቱ ሰው ዛሬም ለሀገርና ለወገን ብልጽግና መትጋታቸውን ቀጥለዋል። ደርዘን ያህል የኃላፊነት እርከኖችን በባለፉት የሕይወት ምዕራፎቻቸው ያፈራረቁት የ92 ዓመቱ አዛውንት እነሆ አሁን ደግሞ የማይጠፋ የእውቀት ጸዳል ለመለኮስ ሌላ ተልዕኮ ተወጥተዋል። ክቡር ዶክተር ግርማ ወልደ ጊዮርጊስ በባህል አክባሪነት፣ በሥራ ወዳድነትና በሌሎች በጎ ምግባሮቻቸው የሚወደሱት የቀድሞው የኢፌዴሪ ፕሬዝዳንት በትላንትናው ዕለት በመኖሪያ ቤታቸው አካባቢ ለሚኖሩና በአጠቃላይ ለእውቀት ግንባታ መሳሪያ የሚሆን ዘመናዊ ዲጂታል ቤተ መጻሕፍት አስመርቀው ከፍተዋል።
በቤታቸውና ለዚህ ለጦር ኃይሎች አካባቢ ከ1000 መጽሐፍት በላይ የህፃናትን ጨምሮ፣ ምክንያቱም የማንበብ ባህል የሚቀየረው ህጻናት ላይ ስንሰራ ስለሆነ የህፃናት ጀምሮ እስከ ማንኛውም ደረጃ ላይ ያሉ ኤሌክትሮኒክስ መጽሐፍቶች አሉት። አሁን ለጊዜው በአራት ኮምፒውተሮች ነው የተጀመረው፣ ግን ዙሪያውን በኔትወርክ የተሳሰሩ ኮምፒውተሮች ተገጥመውለት ሙሉ በሙሉ ስራውን ሲጀምር እስከ 100,000 እኛ ጋር እስከ 100,000 digital library ዎች እንትኖች አሉ፣ digital books አሉን። እነዛን እዚህ ላይ ጭነን ለዚህ ለአካባቢው ሰው በአጠቃላይ ተጠቃሚ የሚሆንበት ሁኔታ የተመቻቸበት ሁኔታ ነው ያለው።
ፕሬዝዳንቱ ለትውልዶች የእውቀት ስንቅ ይሆናል ያሉትን ቤተ መጻሕፍት በመስታወትና በብሎኬት እንዲሆን አልወደዱም። ይልቁንም በሀገራችን ያለውን ባህላዊ የቤት አሰራር ጥበብና ሁኔታ ተጠቅመውበታል። ቤቱ ጎጆ የተሰራበትም ጥሬ ዕቃ ቀርከሃ እንዲሆን አድርገዋል። መስኮቶቹም ቢሆኑ ከእንጨት የተበጁ ናቸው። በዕለቱ የቀድሞው ፕሬዝዳንት አጠር ካለው የእንኳን ደህና መጣችሁ ንግግራቸው መሃል ከመጻሕፍት በላይ ለትውልድ የሚያስቀሩት ውድ ስጦታ እንደሌላቸው ተናግረዋል።
እዚህ ለመክፈት የተፈለኩበት ዋና ምክንያት ቅድም እንደተባለው ለምርምር የሚፈልጉ፣ ለማጥናት የሚፈልጉ፣ በአጭር ብዙ ነገር መማር የሚያስችል ሁናቴ ለመፍጠር በማለት የተደረገ ነው።
የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደ ማርያም ቤተ መጻሕፍቱ የንባብ ባህልን ለማዳበርና ጥናትና ምርምር ለማድረግ መልካም ድርሻ ይኖረዋል ብለዋል።
ዲጂታል ስለሆነ በቀላሉ ማራባት እና ማባዛት፣ ከዚህ ከአዲስ አበባ ውጭም ሌሎች ቦታዎች ተመሳሳይ ማዕከሎችን፣ የንባብ ማዕከሎችን ከፍቶ ለአቅርቦት ማዋል ይቻላል። እና ያው እንደሚታወቀው እንግዲህ እውቀት የሚመጣው ከንባብ ነው በአብዛኛው። መደበኛ ትምህርት ቤት ቁጭ ብለህ የምትማረው ነገር አለ። ግን በራስህ አንብበህ ሕይወትን ሁሉ እውቀት እያዳበርክና ራስን በእውቀት እያነጽክ እየገነባህ ነው መኖር ያለብን እንደ ሰው። እንግዲህ እንደዛ ከሆነ ደግሞ እንደዚህ አይነት የንባብ ማዕከላት በየቦታው መቋቋምና መስፋፋት አለባቸው።
ዲጂታል ቤተ መጻሕፍቱ በቀድሞው ፕሬዝዳንት ቅጥር ግቢ ውስጥ ያለ በመሆኑ ወደፊት በእንዴት ያለ መንገድ አንባቢያን እንደ ፍቃዳቸው ገብተው መጠቀም እንደሚችሉ ጠይቀን ነበር።
ግቢው ለማህበረሰቡ ክፍት ነው እንዲሆን ነው የታሰበው እና ሌላ በር የሚዘጋጅለታል። የራሱ የጀመሩት process አለ። ሁሉ ነገር ለማህበረሰቡ በነጻነት ገብቶ በነጻነት አንብቦ እንዲሄድ ከጥበቃው በተለየ መልኩ ለብቻው እንደሚዘጋጅ ነው ያለኝ መረጃ። ይሄ በቅርቡ ተግባራዊ ይሆናል ብዬ አስባለሁ።
ቤተ መጻሕፍቱ በተመረቀበት ቀን ሚኒስትሮች፣ ሚኒስትር ደኤታዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር።
ተመልከቷቸው እነዚህ የሰራናቸውን መንገዶች፣ ተመልከቷቸው እነዚህ የገነባናቸውን ባቡሮች፣ ተመልከቷቸው እነዚህ ኃይል የፈጠርንባቸው የንፋስ ምንጮች በጠቅላላ እኛ የሰራናቸው አይደሉም። እኛ የመገንባት የመክፈል አቅም ያለው መንግስትና የመክፈል አቅም ያለው ህዝብ ስለፈጠረ ነው። እውቀቱን ገዝተን ያመጣነው መሆኑን ልብ በሉ። ይሄን እውቀት ግን ወደንም ጠላን መምራት እንድንችል እንደ ፕሬዝዳንት ግርማ ሁላችንም በየአካባቢያችን እንዲህ ቤተ መጽሐፍ ለልጆች አንጸን ልጆች ያለማቋረጥ እንዲያነቡ ማድረግ መቻል አለብን።
ታምሩ ጥሩ ጥያቄ ነው ያነሳው። ምክንያቱም ያው የፕሬዚዳንት ቤት እንደመሆኑ ማንኛውም ሰው ገብቶ እንዴት ቤተ መጻሕፍቱን ሊገለገል ይችላል የሚል ጥያቄ ነው ያነሳው። እንግዲህ ወደፊት ግልጽ የሚያደርጉ ይሆናል። ነገር ግን የተሰራው ማንኛውም ሰው ገብቶ እንዲጠቀምበት ነው።
ህብረተሰቡ።
ልክ እንደ ሰላም ጎጆ ማለት ነው። ሰላም ጎጆም ማንኛውም ሰው ገብቶ ሽምግልና የሚያደርግበት፣ እርቀ ሰላም የሚያወርድበት ቦታ ነው። ስለዚህ ለማንኛውም ሰው ክፍት የሆነ ቤተ መጻሕፍት ይሆናል ማለት ነው። ወደ ቀጣይ ዜናችን እናልፋለን።
ስለዚህ ምን አለ እጃችን ላይ?
ባለፉት 4 ዓመታት ያው በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ ተከታታይ ድራማዎች ይተላለፋሉ። ከነዚህ ከሚተላለፉ ድራማዎች መካከል አንዱ ቤቶች ድራማ ነው። ቤቶች ድራማ ለአለፉት 4 ዓመታት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሲተላለፍ የነበረ ድራማ ነው። አሁን ደግሞ season break ወይም እረፍት ላይ ይገኛሉ። ይህንን አስመልክቶ ባለፈው በዚህ ሳምንት በአዝማን ሆቴል ውይይት ተከናውኖ ነበር።
ውይይት ተካሂዷል።
በስፍራው ነበርክ?
አዎ፣ በስፍራው ላይ እንግዲህ በርከት ያሉ የኪነ ጥበብ ባለሙያዎች ተገኝተዋል። ሁለት ጥናታዊ ጽሁፎችም ነው የቀረቡት። በጥናታዊ ጽሁፎቹ ዓለም አቀፍ ዳሰሳ ተከናውኗል። በዚህ ዓለም አቀፍ ዳሰሳ ላይ ሲትኮም የምንለው ይሄ ዘውግ እንዴት እንደመጣ ጭምር የሚያሳይ ሙያዊ ትንታኔ ቀርቦበታል ከአዲስ አበባ ዩኒቨርሲቲ። ከዛ በተጨማሪ ደግሞ ቤቶች ድራማን ራሱ ከቤቶች አንጻር ወይም ከራሱ አውድ አንጻር የሚቃኝ ጥናታዊ ጽሁፍ ቀርቧል። ይህም የቀረበው በአዲስ አበባ ዩኒቨርሲቲ ነው። እንግዲህ በሁለቱም ጥናታዊ ጽሁፎች የቀረቡት እንዴት መሰራት እንዳለበት በዓለም አቀፍ ተሞክሮ ከታየ በኋላ የነበሩ ችግሮችና መልካም ስራዎችን በሁለቱም ጥናታዊ ጽሁፎች መቅረብ ችለዋል። በዕለቱ የታደሙ የፊልም ባለሙያዎች ነበሩ፣ የቲያትር ባለሙያዎች ነበሩ፣ ጋዜጠኞች ነበሩ፣ ሌሎችም የሙያ አጋሮች ነበሩና ሰፊ ውይይት ነው የተካሄደው። ጥላሁን ጉግሳ እንግዲህ እንደዚህ ያለ መድረክ ሲያመቻች የመጀመሪያው ነው ልንለው እንችላለን። በተለይ በቴሌቪዥን ተከታታይ ድራማ ላይ ኑ ሀሳብ ስጡኝ፣ አስተያየት ስጡኝ ተብሎ ምክር ሲደረግ፣ ለዛውም ምክሩ ደግሞ ይሄ መሞጋገስ ይቅርና ስህተቶቻችንን አውቀን የተሻለ ነገር እናውጣ ከሚል መነሻ መሆኑ በዕለቱም ተገልጿልና ሰዎች የተሰማቸውን፣ ያዩትን፣ የተመለከቱትን ነገር ነበር በመድረክ ሲናገሩ የነበረው። ለድራማው ጥሩ መሻሻል እንደሚሆንለት ተገልጿል። ከዛም ባሻገር አዎ ዜናውን ጥሩ መሻሻል ይፈጥርለታል ብለን እናምናለን።
በስፍራው ነበርኩ ብለህ ዜናው ልጨርሰው ነው። ስለዚህ
ጥላሁን የሚያደረገው ነገር ጥሩ ነው። ከኔ በተጨማሪም ባልደረባችን ይስሐቅ ጩቱሎ ነበርና ዜናውን ደግሞ ያዘጋጀው እሱ ነው።
አሰፋ በቀለ እንደሚከተለው ያቀርብልናል።
መልካም።
ማስታወቂያና ኪነ ጥበባት ፕሮሞሽን አዘጋጅነት ባለፉት 4 ዓመታት በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተከታታይ ለተመልካቾች ሲቀርብ ቆይቷል። የቤቶች ድራማ በአምስት ምዕራፎች ተከፍሎ በ158 ክፍሎች ለስርጭት የበቃው የቤቶች ድራማ መጠናቀቅን አስመልክቶ ታዲያ በርካታ የኪነ ጥበባት ባለሙያዎችና የባለድርሻ አካላትን ያሳተፈ የውይይት መድረክ ባሳለፍነው ማክሰኞ በአዝማን ሆቴል ተካሂዷል። በዕለቱ የቤቶች ድራማ አጠቃላይ ሙያዊ ምልከታና የሲትኮም ድራማ ዓለም አቀፋዊ እይታን የሚዳስሱ ሁለት ጥናታዊ ጽሑፎች ለታዳሚው ቀርበው ውይይት ተካሂዶባቸዋል።
Not only produce የሚያደርገው ሰው፣ የሚረከበው ሰው ወይም ደግሞ የሚቀበለው audience ም Sitcom ምን እንደሆነ አውቆ ያንን በዛ መለካት መጀመር መቻል አለ።
በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ከሚፈጥሩ የሲትኮም ድራማ አይነቶች መካከል አንዱ በሆነው የ domestic comedy ዘውግ የሚመደበው የቤቶች ድራማ በእስካሁን ሂደቱ በርካታ ቤቶችን አንኳኩቷል። አያሌ ርዕሰ ጉዳዮችንም አንስቷል። ቤቶች ከቤቶች አንጻር በሚል ርዕስ ጥናታዊ ጽሑፋቸውን ያቀረቡት የአዲስ አበባ ዩኒቨርሲቲ የቲያትሪካል ጥበባት ትምህርት ቤት ዳይሬክተር መምህር ተስፋዬ እሸቱ ምልከታቸውን ከድራማው ጠንካራ ጎን በመነሳት አቅርበዋል።
ቤቶች ማለቱ እያንዳንዱ ቤት ውስጥ እያንኳኳ ለመግባት እድል ማግኘቱ ብቻ ሳይሆን ይበልጥ ደግሞ ሊቀርበን ሲፈልግ እዚህ ቤት ከማለት ይልቅ ቤቶች ይለናል። ሁለቱ ልዩነት አላቸው። እዚህ ቤት ካለ ወይ ቤቱን አያውቀውም፣ ወይ ጎረቤት አይደለም፣ ወይ ይርቀዋል። ቤቶች ካለ ግን ያውቀዋል። ቅድም ሲነሳ ነበር፣ intro ቤቶች ብሎ ነው የሚገባው። ስለዚህ ጉዳዩ የቤቶች ጉዳይ የኔ ጉዳይ ነው፣ የቤቶች ጉዳይ የኔ ጎረቤት ጉዳይ ነው፣ የቤቶች ጉዳይ የእኛ ጉዳይ ነው የሚል አንድምታ እንዲያመጣ ሊያስረው ስም ማሰሪያ ስለሆነ ያሰረበት መንገድ ቤቶች የሚለው ነገር appreciate ይደረጋል።
እስካሁን ከቀረቡት የቤቶች ድራማ ምዕራፎች ናሙና በመውሰድና ድራማውን በጥልቀት በመመልከት ጥናታዊ ጽሑፋቸውን እንዳዘጋጁ የሚናገሩት መምህር ተስፋዬ የቤቶች ድራማ ኢትዮጵያዊ የሆኑ እይታዎችን ማካተቱ እንዲሁም አዳዲስ ባለሙያዎችን ከተመልካቾች ጋር ማስተዋወቁን በጠንካራ ጎን አንስተዋል።
አውሮፓ ያለውን፣ አሜሪካን ሀገር ያለውን፣ ሌላ ሀገር ያለውን sitcom ሳይሆን እቺ የኢትዮጵያ sitcom ነች ብሎ ማምጣቱ በቅርጽም በይዘትም ግለወጥነት ስላለው፣ ግለወጥነት ያለው አስተሳሰብ ደግሞ በኪነ ጥበብ እድገት ውስጥ ትልቅ ቦታ አለው።
ውይይቱን የታደሙት የኪነ ጥበባት ባለሙያዎችና የባለድርሻ አካላትም የቤቶች ድራማ በተመልካቾች ዘንድ የፈጠረው በጎ ተጽዕኖ እንዲሁም የድራማው አጠቃላይ ጠንካራ ጎን ላይ አስተያየታቸውን ሰጥተዋል።
Acting በጣም በጣም excel ያደረገ ነው እና directing ኡ በጣም ጥሩ እንደሆነ መናገር የምችል ይመስለኛል። እኔ acting ም ስለማይ setting ኡ፣ መቼቶቹ በጣም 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 ጥሩ ናቸው።
ኪነጥበብ ለኪነጥበብ ፋይዳ ብቻም ሳይሆን ኪነጥበብ ለማህበረሰባዊ ፋይዳና ለማህበራዊ አገልግሎት መዋል እንዳለበት ያሳየን sitcom ነበር ብሎ ማስቀመጥ ይቻላል።
ይሁን እንጂ የቤቶች ድራማ ለተመልካቾች ይዞ ከቀረባቸው ስራዎች በታሪክ አወቃቀር፣ በገጸ ባህሪ አሳሳል እንዲሁም ወቅታዊ ጉዳዮችን በጥልቀት ከመዳሰስ አኳያ የድራማው ደካማ ጎኖች በጥናታዊ ጽሑፉ ምልከታ ተደርጎባቸዋል።
በገጸ ባህሪ አሳሰል ውስጥ በጣም ብዙ ድክመቶች ታይተዋል። ለምሳሌ በደንብ የዳበረ ስብዕና አይታይባቸውም። ለምሳሌ season 3 episode 82 ላይ በዛብህ ልክ ወይ የሰነፍ 10ኛ ክፍል ያቋረጠ ምናምን ተማሪ ተብሎ የተሳለው፣ ግን all of a sudden በዛብህ ላሊበላን ካየ በኋላ ቅርስን ወደ ትውልድ ስለማስተላለፍ ያወራል። He's out of his character trait።
ለትውልድ እንዲተላለፍ እኮ ነው። ተይ እዚህ ምን አርፈህ ቁጭ በል፣ በእጄ ሰበብ እንዳትሆንብኝ። እንዴ አሁን አንተ የሳልከው ላሊበላ ነው ለትውልድ የሚተላለፈው? አቤት ይሄ ቤተሰብ!
ይሄንን dialogue ርስቴ ብታወራው ለእኔ convincing ነው፣ ግን ያወራው በዛብህ ነው። ስለዚህ ስብዕናው በደንብ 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 ታሽቶ አልተሰራም ማለት። ነባራዊ ሁኔታውን ግን ሲፈትኑት አይታይም። Comment ነው የሚያደርጉት። ለምሳሌ አንድ ርዕሰ ጉዳይ ላንሳ። ኔትወርክን ልክ እንደ ሌላው ሰው comment ያደርጉታል እንጂ status quo ውን ግን አይፈትኑትም። መፈተን ነበረባቸው። ለምን? ከሌላው ሰው ይልቅ የ sitcom ገጸ ባህሪያት ለ emotion ኣቸው በጣም ቅርብ ናቸው። Challenge ያደርጉት አይታይም። ለምሳሌ መብራት ጠፋ አልጠፋም፣ ውሃ ጠፋ አልጠፋም ላይ dialogue ማድረግና commentary ው መጣል እንጂ ውስጡ ገብተው ግን እንትን ያደርጉት።
ቅርንጫፉን አራዝሞ በተለያዩ ምክንያቶች ዝቅ ያለውን ማህበረሰብም ለማሳየት ቢሞክርም።
የጥላሁን ጉግሳ ማስታወቂያና ኪነ ጥበባት ፕሮሞሽን ዋና ዳይሬክተር አርቲስት ጥላሁን ጉግሳ ከታዳሚው ለተነሱ ጥያቄዎች ምላሽ የሰጡ ሲሆን በድራማው አጠቃላይ አፈጻጸም የተነሱት ሙያዊ ምልከታዎችም ለቀጣይ ስራቸው ትልቅ ግብዓት እንደሚሆንላቸው ተናግረዋል።
በጣም በጣም ደስተኛ ነኝ። ብዙ ለወደፊታችን የሚጠቅሙንን ነገር ከእናንተ አግኝተናል።
በጣም ጥሩ ነገር ነው ጥላሁን ያደረገው። ምክንያቱም ቤቶች ድራማ እጅግ በጣም ተወዳጅ ከሆኑ ድራማዎች መካከል አንዱ ነው። እንደዚህ አይነት ሙያዊ ምልከታዎች፣ ሙያዊ አስተያየቶች ተሰጥቶባቸው ያሉት ድክመቶች የበለጠ ተሻሽለው ቢመጡ ደግሞ የበለጠ ተወዳጅነት ይኖረዋል።
በትክክል እንግዲህ ይህንንም ለማድረግ ሲባል ነው ሙገሳ ውጪ ሀሳብ፣ አስተያየት ሊጠቅመን የሚችሉ ነገሮችን አንሱልኝ ብሎ እንደዚህ ያለ ሰፋ ያለ ውይይት ያደረገው። ከዚህ ባሻገርም ደግሞ በቤቶች ተከታታይ የቴሌቪዥን ድራማ ሰዓት ላይ ራሱን production ኑን ሰርቶ እንደሚያቀርብ መረጃዎች አሉኝ። ስለዚህ በዛ ላይ ምን ቀረቡ የሚለውን ዝርዝር ነገር እንከታተላለን ብለን ተስፋ እናደርጋለን።
አዎ፣ በሌሎች የኪነ ጥበብ ስራዎችም እንደዚህ አይነት ውይይቶች፣ ሙያዊ አስተያየቶች የሚዳብሩበት መድረክ ቢኖር የበለጠ የተሻለ ስራ ይዞ ለመቅረብ ያግዛል።
በጣም ወደ ሌላ ዜና ነው የምናልፈው። እንግዲህ ዓለም አቀፍ ሰዎች በኢትዮጵያ መጥተው የተለያዩ የኪነ ጥበብ ስራዎቻቸውን እንደሚያቀርቡ ይታወቃል። ብዙዎችን መጥቀስ እንችላለን። ከሰሞኑ ደግሞ የጣሊያን ባህል ማዕከል ውስጥ አንድ ሰው መጥቷል። ማን ነበር የመጣው?
አሌሳንድሮ ማርታየር ባሳለፍነው ሳምንት እዚህ አዲስ አበባ በሚገኘው የጣሊያን ባህል ማዕከል የፒያኖ ኮንሰርቱን አቅርቧል። አሌሳንድሮ እንግዲህ በጣም ታዋቂ የጣሊያን ፒያኒስት ነው። ፒያኒስቱ ከዚህ በፊት በተለያዩ የዓለም አቀፍ መድረኮች ላይ ኮንሰርቶችን አድርጓል። በአፍሪካ ሲያደርግ ግን ይህ የአዲስ አበባው ኮንሰርቱ የመጀመሪያው ነው። ናፍቆት ትዕግስቱ ተጨማሪ ዝርዝር አላት።
እንከታተል።
የጣሊያን አንድነትና ወታደራዊ ቀንን ምክንያት በማድረግ በጣሊያን ባህል ማዕከል የቀረበው ይህ የሙዚቃ ኮንሰርት በእውቁ ጣሊያናዊ የፒያኖ ተጫዋችና የሙዚቃ አቀናባሪ አሌሳንድሮ ማርቲሬ Flames of Joy አልበም የተሰየመ ሲሆን፣ በዕለቱ አርቲስቱ የተለያዩ ሀገራት ባህልን ያማከሉ ስራዎቹን ለታዳሚያን አቅርቧል። በተለያዩ የዓለማችን ክፍሎች እየዞረ ስራውን የሚያቀርበው አሌሳንድሮ በአፍሪካም ሆነ በኢትዮጵያ የመጀመሪያ ጉዞ እንደሆነና ይህም ደስተኛ እንዳደረገው ተናግሯል።
Ma sicuramente l'ho chiamato Flames of Joy il nuovo album e anche il concerto perché
የኮንሰርቱ መጠሪያ Flames of Joy ነው። ቀጥተኛ ትርጉሙ የደስታ ብርሃን ሲሆን በዓለም ዙሪያ ደስታን ለማምጣት በማሰብ ነው እንዲህ ስል የሰየምኩት። ሙዚቃዎቹ በእኔ የተደረሱ ሙዚቃዎች ናቸው። በኢትዮጵያም በአፍሪካም የመጀመሪያ ጊዜ ነው። በዚህ ደግሞ በጣም ደስተኛ ነኝ። እኔ ራሴን ይዤ የምዞርበት የራሴ ዓለም ቢኖር የሙዚቃ ኮንሰርቶቼ ናቸው። እንዲያው ዝም ብሎ የአንቺ የሚመስልሽ ነገር የለም፣ በቃ የኔ ይመስለኛል። ይሄ ደግሞ ሙዚቃን ከመጫወት በላይ ነው ደስታው፣ ውስጥሽ ያለውን ነገር ይዘሽ ስትዞሪ።
portare la gioia in tutti i paesi dove porto la mia musica.
በርካታ ታዳሚያን አድናቆትን የቸሩት የሙዚቃ ኮንሰርቱ ሙዚቃ ዓለም አቀፍ ቋንቋ ከመሆኑም በላይ ለሁለት ሀገራት መልካም ግንኙነት ትልቅ አስተዋጽኦ እንዳለው በዕለቱ ከአሌሳንድሮ ጋር በጥምረት ስራዎቿን ያቀረበችው በአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት ዳይሬክተር ማርታ ሳሙኤል ስትናገር፣
ዓላማው ያው አንድን ሀገር ከአንድ ሀገር ለማገናኘትና ያለንን relationship ለመጨመር ነው እና አንዳንድ ስራዎችን እንሰራለን። Specially ከኢጣሊያን Cultural Institute ጋር ጥሩ የሆነ ግንኙነት አለን። ተመልካቹ በጣም ደስ ብሎታል። ያው classical ሙዚቃ ትንሽ ለኛ ሀገር ብዙም አልተለመደም፣ ግን አሁን እየተስፋፋ ያለ ሙዚቃ ነው ብዬ አስባለሁኝ። ስለዚህ ሰው ወዶታል ብዬ አስባለሁኝ።
ጣሊያናዊው የ24 ዓመቱ ወጣት አሌሳንድሮ ማርቲሬ ሚላን ዩኒቨርሲቲ ዓለም አቀፍ ግንኙነት እንዲሁም በጣሊያን ጄኖቫና በአሜሪካ በርክሌ ዩኒቨርሲቲዎች የሙዚቃ ትምህርቱን የተከታተለ ወጣት ሙዚቀኛ ነው። ወጣቱ ሙዚቀኛ ክላሲካልና contemporary በመባል የሚታወቁት የሙዚቃ ስልቶች ላይ ያተኮሩ ስራዎችን በመስራት ይታወቃል። እስካሁንም ሜሎዲያ ዲቪታና በቅርቡ የሰራውን Flames of Joy አልበሞቹን ለሙዚቃ አፍቃሪያን አበርክቷል።